ናት እኮ ጉድጓድ ቆፍራ የቀበረቻት። ለልጆቿ እኮ አላሰበችም። የገዛ የሀገሯ ልጅ ማለት ነው። አንድ ብሔር ስለሆኑ የሀገሬ ልጅ ብላ ያመነቻት ለሶስት ልጆቿ ኢትዮጵያ ውስጥ ላሉት አላሰበችም። ራቁቷን ቪዲዮ ቀርጻ ቤት ውስጥ አምናት፣ እንግዲህ ሴትና ሴት ነን ብላ አምናት በፊት ለፊቷ ልብስ ስትቀይር ራቁቷን
ባካችሁ ይህንን ቪዲዮ like፣ share አድርጉት። እንዲሁም ደግሞ ኢጃዛ ቤት ከሴት ጋር አብራችሁ ብዙ ሆናችሁ የምትቀመጡ ጓደኛ፣ የሴት ጓደኛ ያላችሁ እህቶቼ፣ በተለይ ጓደኞቻችሁን አምናችሁ ሴት ናቸው ብላችሁ አጠገባቸው ሆናችሁ ልብስ የምትቀይሩ ሰዎች ጥንቃቄ አድርጉ። በተለይ ሴት እህቶቼ ማለት ነው። እህታችን ዱባይ ሀገር ላይ የገጠማት ነገር እናንተንም እንዳይገጥማችሁ ተጠንቀቁ ማለት ነው። ቪዲዮን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንዳዳመጣችሁት ሙሉውን ቪዲዮውን ማስገባላችሁ ይሆናል። በመጀመሪያ ግን እባካችሁ እባካችሁ በተለይ አረብ ሀገር ላይ ሆነን ኢጃዛ ቤት እንደዚህ ውጭ የምንሰራ ሰዎች፣ ኢጃዛ ቤት ስራም ቤት ሆነን አብረን የምንሰራ ጓደኛ፣ የሴት ጓደኛ ካለን ሴት ናት ብላችሁ አምናችሁ አጠገቧ ልብስ የምትቀይሩ እህቶቼ ጥንቃቄ አድርጉ። እህታችን ላይ የደረሰው ነገር እናንተም ላይ እንዳይደርስ ማለት ነው። ይሄ ነገር የተከሰተው ዱባይ ሀገር ነው። ዱባይ ላይ የምታምናት የሀገሯ ልጅ የለኝም ብላ ስትመጣ በቅንነት አስባ የሀገሬ ልጅ ናት፣ የአንድ ብሔር ነን ብላ አምናት አንድ ቤቷ አስገብታት መጨረሻ ላይ ግን እሷ ልብሷን እየቀየረች ራቆቷን ቪዲዮ አንስታ ሽርምጥና ትሰራለች ብላ ለሀገር ላለው ባሏ ልካ ቤቷን አበላሽታባታለች ማለት ነው። እህቶቼ በአሁኑ ሰዓት ላይ ሰው ከፍቷል ማለት ነው። በጣም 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 ሰው ከፍቷል። እባካችሁ ራሳችሁን ጠብቁ፣ ተጠንቀቁ። በዚህ ሰዓት ላይ ሰው ማመን ቀርቷል። ሴት ለሴት መርዝ ሆናለች ማለት ነው። ሴት ልጅ የሴትን ልጅ ሕይወት ታበላሻለች ማለት ነው። በሰው ሀገር ላይ አንድ ሆነን እንደ ቤተሰብ ተቃቅፈን የአንዱ የአንዱን ገመና ደብቆ እንዲሁም ደግሞ ያለብንን ችግር ከመቅረፍ ይልቅ ችግር ላይ ራስ በራሳችን እየተጣጣልን ነው የምንገኘው ማለት ነው። በዚህ ሰዓት ላይ ወላሂ በጣም ነው ያዘንኩት ይህንን ታሪክ ሲሰማ እስከማልቀስ ማለት ነው። አስባችሁታል? ያመናችሁት፣ ከችግር ያወጣችሁት። በዚህ ሰዓት ላይ ደግሞ እኮ የሚገርመው ነገር ምን እንደሆነ ታውቃላችሁ? በጣም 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 በቃ አምናችሁት ከችግር አውጥታችሁት ለክፉ ቀን የደረሳችሁለት ሰው ነው እናንተን አደጋ ላይ የሚጥላችሁ፣ ያላሰባችሁት ነገር የሚያደርግባችሁ ማለት ነው። እና ጥንቃቄ አድርጉ። ወላሂ ሰው ከፍቷል፣ ሰው ማመን ቀርቷል። እኔ ሙሉ በሙሉ ሰውን አትመኑ ሳይሆን በቃ በልክ አድርጉት። ሰው ማመናችሁን በልክ አድርጉት። ያለነው የሰው ሀገር ነው፣ ማንም የለንም። እኛ ለራሳችን ራሳችን ነው መድረስ ያለብን ማለት ነው። ሰው አምነን ራሳችን አደጋ ላይ መጣል የለብንም። በተለይ ደግሞ በምናምነው ሰው ስንጎዳ እንዳንነሳ ሆነን ነው የምንወድቀው። ገባችሁ? በተለይ ደግሞ ለችግሩ የደረሳችሁለት፣ ከችግር ያወጣችሁት፣ እንዲሁም ደግሞ በቃ የሀገሬ ሰው ነው ብላችሁ አምናችሁ ራሳችሁ በፍላጎታችሁ ያስጠጋችሁት ሰው ነው የሚጎዳችሁና የማታውቁት ሰው እንኳን አይጎዳችሁም። አውቃችሁ በቃ ያኔ እኔ በጣም ነው ያዘንኩትና እቼታችን በየዋህነቷ አምና የሀገሬ ልጅ ናት ተቸግሯታል ብላ ለ4 ወር ያለ ደሞዝ ሳታስከፍላት፣ ደሞዝ ስላችሁ የቤት ኪራይ ሳታስከፍላት ቤቷ አስጠግታት አስቀምጣት፣ ግን መጨረሻ ላይ የተከፈላት ነገር ግን በጣም ነው የሚያሳዝነው ስትያዝ ማለት ነው። መጀመሪያ ይሄንን ነገር ካደረገችባት በኋላ ተያዘች። ልጅቷ ስትያዝ ሙሉ ንብረቷን ራሱ ቀምታታለች። ያላት ገንዘቧን ሁሉ ቀምታታለች። እዚያ ስደት ሀገር ላይ እንትን ቤት እንትን ሱቅ ነበረ የምትሰራው። በአጋጣሚ ህጋዊ ስላልነበረች፣ ወረቀት ስላልነበራት፣ እንደምታውቁት በዚህ ሰዓት ላይ ደግሞ ቤት ውስጥ ቁጭ ብለው ቲክቶክ live ላይ ሆነው እንትን ልብስ የሚሸጡ እህቶች አሉ። እንደዛ ነበረ የምትሰራው ዱባይ ላይ ሀገር ላይ ማለት ነው። ይሄ ነገር ስለበዛ ማለት ነው ብዙ ጊዜ ህጋዊም ሳይሆኑ ጠፍቶ የሚሰሩ እህቶቼ እንደዚህ አይነት ነገር በቃ የገቢ ምንጭ ይፈልጋሉ፣ ቁጭ ብለው ይሰራሉ። ማለት እንደዛ ነበረ የምትሰራው። በአጋጣሚ ፖሊስ ገብቶ ያዛት። ያን እንኳን የሱቅ እንትን ቤት ውስጥ ያስቀመጠችው ንብረቷን በአጠቃላይ ቀምታ እንዲሁም ደግሞ ብሯን ያንን በቃ ያ እቃ እኮ ከብዙ ብር በላይ ነው እና ያን ሁሉ ካደረገቻት በኋላ ይሄ ራሱ አልበቃ ብሏት እኔ ያደረገችው ነገር በጣም ነው የሚያመው። እስኪ ቪዲዮን ላስገባላችሁና አዳምጡት።
የወደቁትን የሚያነሳ፣ ጓደኛን የእውነት በመልካም ጊዜ አብሮ የበላውን የጠጣውን ያሳለፈውን ነገር የማይረሳ፣ አንቺ ከስራ ስትገቢ እሷ ምግብ እየሰራች ስላቀረበችልሽ ብቻ፣ ቡና ስላፈላችልሽ፣ ነይ ዛሬ ጠፋሽ፣ ነይ ተጫወቺ፣ ነይ ብይ፣ ነይ ጠጪ ስላለችሽ ያንን እንደ ትልቅ ነገር ቆጥረሽ እስከ ዛሬ ድረስ አብረሻት ቆመሻል። ያው እየሰራሽ ደሞዜ ምነው በሳምንት በሆነ። በጣም ነው እኔ እውነት የነካሽው ልቤን። እንዳንቺ አይነት ሰው በዚህ ዘመን ስላላየው ነው። በዚህ ዘመን ጓደኛ እስካለሽ ነው አብሮሽ የሚሆነው። ጤነኛ እስከሆንሽ፣ ሀብታም እስከሆንሽ፣ ስትታመሚ ስትወድቂ የሚፈልግሽ የለም። ትንሽ ፈጣሪውን የሚፈራ ሰው ካልሆነ በስተቀር፣ ልክ እንዳንቺ አይነት ፈጣሪውን የሚፈራ፣ በጣም ጨዋ ቤተሰብ ያሳደገው መልካም ሕሊና ያለው ሰው ካልሆነ በስተቀር። እንግዲህ አንቺ እሷ የሀገሬ ልጅ ናት ብላ ያመነቻት፣ እባካችሁ የሀገር ልጅ ስለሆናችሁ አይደለም። እንደዚህ አይነት ነገር በጣም ነው የምጠላው እኔ። አንድ ዜጋ ስለሆናችሁ አይደለም። አንድ ብሔር፣ አንድ ሃይማኖት ስለሆናችሁ አይደለም። በቃ ሰው ሰው ስለሆነ ነው ከጎናችሁ የሚቆመው። ይኸው የሀገሯ ልጅ ናት እኮ ጉድጓድ ቆፍራ የቀበረቻት። ለልጆቿ እኮ አላሰበችም። የገዛ የሀገሯ ልጅ ማለት ነው። አንድ ብሔር ስለሆኑ የሀገሬ ልጅ ብላ ያመነቻት ለሶስት ልጆቿ ኢትዮጵያ ውስጥ ላሉት አላሰበችም። ራቁቷን ቪዲዮ ቀርጻ ቤት ውስጥ አምናት፣ እንግዲህ ሴትና ሴት ነን ብላ አምናት በፊት ለፊቷ ልብስ ስትቀይር ራቁቷን ቪዲዮ ቀርጻ ለባሏ ኢትዮጵያ ድረስ የላከች ትዳሯን ልታፈርስ፣ ትዳርን የሚያህል ነገር እንግዲህ ለማፍረስ፣ ሚስትክ እዚህ ሀገር ዱባይ ላይ ሽርሙጥና ነው የምትሰራው ብላ ለባሏ አውርታ ትዳሯን ልታፈርስባት የሞከረችው የራሷ የሀገሯ ልጅ ናት። አሲዛት ደግሞ ባዶ እጇን እንድትገባ ያደረገችው፣ ባዶ እጇን ገብታ ደግሞ በብሯ እዚህ የምትኖርበት እሷ የምትተዳደርበት የገዛ የሀገሯ ልጅ ናት። ስለዚህ ጓደኛ ስትይዙ የሀገር ልጅ ስለሆነ፣ አንድ ሃይማኖት ስለሆናችሁ ምናምን አይደለም፣ ሰው ስለሆናችሁ ነው። ሰውነቱን አይታችሁ ምረጡት። ሌላውን ሲበድል ደግሞ እያያችሁ አብራችሁ ጓደኛ የምትሆኑ፣ አሁን እሷ አንድ ብሔር አይደሉም ምን አይደሉም፣ ሰው ስለሆነች እስከ መጨረሻው ከጎኗ ቆመች። ብሯን እየላከችላት ኢትዮጵያ ገብታ አይዞሽ እኔ ከጎንሽ ነኝ እያለች።
እና እንደሰማችሁት ነው። በጣም ነው የሚያሳዝነው። አንዱ መጥፎ ሲሆን አንዱ ጥሩ ይሆናል። ወላሂ በጣም ነው። እኔ እንጃ፣ እንደዚህ አይነት ጓደኛ ፈጣሪ ሲያድላችሁ ነው እንጂ እንደ ስጦታ የሚሰጥ ፈጣሪ ለእናንተ ሲያድላችሁ ነው፣ መልካም ጓደኛ ሲሰጣችሁ እንጂ። በጣም ነው የሚገርመው። የሀገሬ ልጅ ናት፣ የአንድ ብሔር ነን፣ የሰፈሬ ልጅ ናት ብላ አምናት ማለት ነው። የሀገሯ ልጅ ስለሆነች አንድም ብሔር ስለሆኑ አምናት ቤቷን ያስገባቻት፣ ይህን ሁሉ በደል ስታደርስባት ግን ከሌላ ብሔር የተዋወቀቻት፣ በአሁኑ ሰዓት ላይ ታውቃላችሁ፣ በዘረኝነት ምክንያት በጣም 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 ክፉ ሆነናል። እና ግን እቺ ከሌላ ብሔር የምታውቃት በአንድ እጃዛ ቤት አንድ ቦታ ስላሉ ጓደኛ ማሞች ስለነበሩ ግን የራሷ ብሔር ስታጠቃት፣ የራሷ ብሔር በደካማ ጎኗ ገብታ ይህንን ሁሉ በደል ስታደርስባት ግን ከሌላ ብሔር የታወቀቻት ጓደኛዋ ደግሞ እስከ ጥግ ድረስ ሄዳ እስከ ብሯን እስከ ማስላክ፣ ብሯን እስከ አመት ሙሉ እየረዳቻት፣ በየወሩ ለልጆቿ የሚሆናትን ነገር እሷ ሳታቅ ነው፣ ምንም አይነት ንብረት ሳትይዝ ነው፣ በባዶ ከለበሰቻት ልብስ ነው ተይዛ ወደ ሀገር የገባችው ማለት ነው። እዚህ ሀገር ላይ ያፈራችው ሁሉ እንዲሁም ደግሞ ልትሸጥ ያመጣችው እቃ ሁሉ፣ ልብስ ሁሉ፣ ሽፎን ሁሉ፣ ያ ሁሉ ከስራ ይሄንን ደግሞ ያከሰረቻት የሀገሩ የራሷ የብሔሯ ልጅ ይሄንን ነገር ስታደርግባት ግን የሌላ ብሔር የተዋወቀቻት ጓደኛዋ ግን እስከ ጥግ ድረስ እስካሁን ድረስ ከጎኗ ሆና እንትን አይዞሽ አብሽሪ፣ እኔ ደሞዜ በየሳምንቱ ቢሆን ኖሮ በየሳምንቱ ይልክልሽ ነበረ፣ እስከ ወሯ ቻይኝ እያለች ለራሷም ህይወቷን እየኖረች ከራሷ ቀንሳ በአሁኑ ሰዓት ላይ አስባችሁታል። እናንተ ቤተሰቦቻችሁን እየረዳችሁ እንደገና ለሌላ ሰው ለመርዳት በጣም ከባድ ነው። እቺ ግን የጓደኝነት ጥግ ስጦታ እንደ ስጦታ የተሰጠቻት መልካም እህቷ፣ እናቷ ያልወለደቻት ግን ፈጣሪ የሰጣት እህቷን ጓደኛዋ፣ ያቺ ጓደኛዋ ስትበድላት ይሄን ሁሉ ስታደርግባት ግን እቺ እንደ ጓደኛ ደግሞ በየወሩ አመት ሙሉ እየረዳቻት ምንም ነገር ስለሌላት በባዶ እጇ ስለገባች እንደገና ከባሏ ደግሞ ያንን የራቆት ቪዲዮ ቀርጻት እሷ ሳታቅ እንደነገርኳችሁ የራቆት ቪዲዮ ቀርጻ ለባሏ ልካ እንዲህ ሽርምጥና ነው የምትሰራው ብላ ቤቷን እስከ መበተን የደረሰችባት፣ ያን ሁሉ በባዶ እጇ ገብታ ሀገር ላይ አሁን ላይ እንኳን በባዶ እጃችሁ ገብታችሁ አይደለም ብር ይዛችሁ ራሱ ገብታችሁ ብራችሁ ሲያልቅ ማንም አይፈልጋችሁም። የገዛ ቤተሰቦቻችሁ ውጡ ብሎ እንኳን እንትን ባይሏችሁም በሚሰጡ ፊት ሲነሷችሁ እናንተ ምን ያክል እንደሚሰማችሁ። እናም ስደት ሀገር ላይ ሆናችሁ ቤተሰብ እዚህ ሆናችሁ ብዙ ነገር ስታደርጉለት ስትልኩላቸው የኖራችሁ ቤተሰቦቻችሁ ፊት ሲነሷችሁ ምን ያክል መጥፎ ስሜት እንደሚሰማችሁ አስቡት። እሷ ግን በባዶ እጇ ሶስት ልጅ ሀገር አስቀምጣ ወደ ስደት መታ በአጋጣሚ ደግሞ ተይዛ በምትገባበት ሰዓት በባዶ እጇ ገብታ ልጆቿን እንድታሳድግ ብር እየላከች እያበረታታቻት የነበረ ነውና በጣም ነው ያዘንኩት።
እና ኢንሻአላህ ቀጣይ ደግሞ በዚህ ዙሪያ ልጅቷ ራሷ ያቺ ሰረቀች የተባለችዋ ልጅ ራሱ ገብታ ስታወራ ያለ ቪዲዮ አለ። ቀጣይ ቪዲዮ የምለቅላችሁ ይሆናል ኢንሻአላህ። አላህ ይጠብቃችሁ። እባካችሁ እህቶቼ ተጠንቀቁ። ማንን እንደምታስጠጉ እንዲ እምነት እስከ መጨረሻ የምታረጉ ሰዎች ወላሂ ከአንድ ፈጣሪ በስተቀር በዚህ ሰዓት ላይ የሚተማመኑበት ሰው የለም ከእናት ከአባት በስተቀር ማለት ነው። እና ሰዎች ላይ ሙሉ እምነታችሁን የምትጥሉ ሰዎች ተጠንቀቁ። እንዲሁም ደግሞ እጃዛ ቤት ሆናችሁ ከሴት ጋር የምትኖሩ እህቶቼ ማለት ነው፣ ሴት ናት ብላችሁ ምንም አታረገኝም ብላችሁ አጠገብ ሆናችሁ ልብስ የምትቀይሩ፣ የፈለገ ቢሆን ሽንት ቤት ገብታችሁ ነው ልብሳችሁን መቀየር አለባችሁ። ሴት ብትሆን ራሱ ሴት ሆና እንኳን በሴት አጠገብ ልብሳችሁን መቀየር የለባችሁም ማለት ነው። ተጠንቀቁ እህቶቼ። እና በጣም ነው ያዘንኩት። ከአንዱ ሁላችንም እንማራለን እና ይህንን ቪዲዮ like፣ share እያደረጋችሁ ለሁሉም አድርሱልኝ። አመሰግናለሁ ስለተከታተላችሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።